ስምሽን፣ እድሜሽን፣ በዚህ የትኛው ግንባር እንደተሳተፍሽ ያለው ነገር፣ ግፊቱ ምን ነበር? እንዴት ነው ያስገቡሽ? እንዴት ነው የገባሽው? እነዛ ነገሮች ተዘጋጁባቸው፣ እነሱን ነገራቸው። እጅሽንስ እንዴት ልትሰጥ ቻለሽ? በምን አይነት መንገድ ያን ግልጽ አድርገሽ ተናገሪ። እሺ? ምንም
ምን ብለው ነው ያመጧችሁ?
እሺ፣ በመጀመሪያ ስምሽንና
ሽመይ ኢየሩሳሌም፣ ትግርኛ ነው።
አማርኛ።
ስመይ ኢየሩሳሌም ሃይለ።
እድሜሽ ስንት ነው?
እድሜ 19።
Okay፣ እኔ ወደዚህ ግንባር እንዴት ትመጪያለሽ? ወደዚህ እንዴት ትመጪያለሽ?
ራሱ ነው ያገደደኝ።
እንዴት ነው?
ከመቀሌ እናንተ ከወጣችሁ በኋላ አስገድዶ ነው ያገባው።
ከቤት ነው ከትምህርት ቤት ከየት ነው? እንዴት ነው ልትገቢ የቻልሽበት መንገድ?
መንገድ ላይ ነው የነበረው። ከዛ መኪና ነበረ።
እሺ።
የመሰው እዛ ነው ገፎ የመጣ።
ጎፎ ነው ነግሯችሁ አሰልጥነዋችሁ ወይስ እንዴት ነው ስልጠና?
አልሰጠንም።
ስልጠና ምንም ነገር የለም?
አለ ግን አልሰጥም።
ስልጠና አልወሰዳችሁም? መሳሪያ ምን ነበር ያዝሽው?
የለንም።
በምን የተሳተፍሽው? በምን ሁኔታ ነበር የተሳተፍሽው አንቺ ወደዚህ ወደ ግንባር?
ከነሳቸው ጋር ነበር።
ምን ማድረግ ድርሻሽ ምን ነበር?
እነሳቸው ሲተኩሱ ከነሳቸው ጋር ነው የነበር። ምንም እኛ አልተኮስንም። ከዛ እነሳቸው ከገቡ በኋላ መርሕ ኃይሉ ንዕነ እተያ ግቡ አለና። ከዛ እሱ ወደ ላይ እንቀራለን ስንለው ንግቡ ብለን ለሁለታችን ንግቡ ብለን ለሱ መቱት። ከመቱት በኋላ አዋለቹ ሓዲጎምና ከይዶም። ካብኡ ንሕና ቀሪና ንማረኽ ኢና ኢልና።
ብዙ ህዝብ እንዴት ነው ጦርነት ላይ?
አዎ ሞይቶም።
ብዙ ሰው ሞተ።
ብዙ ህዝብ ሞተ። ከዛ እኛ እሱ ቀረን እንማረክ ብለን ቀረን። ከዛ ተማረክን።
Okay፣ እሺ። ስምህን እስኪ መጀመሪያ።
ስሜ አይልሽ ተክሉ ይባላል።
እሺ፣ እድሜ ስንት ነው?
እድሜ 18 ነው።
18 ነው እድሜ። እሺ፣ አሁን በዚህ አካባቢ እንዴት ተሳትፈሻል? በዚህ ጦርነት ላይ እንዴት ልትሳተፍ በምን አይነት መንገድ ወደዚህ ልትገባ ቻልክ?
እኔ ብዙ ቀጥ ብዬ ነው የሚመጣው። ከመቀሌ መቀሌ ነበር።
እሺ።
እሱ ደግሞ አማራጭ ሲገባ መቀሌ በቀን 7 ንውጡ ይላል።
መቼ 7?
አመጣ።
ሐምሌ 7?
ዛሬ አዎ።
እሺ።
ደግሞ መጥተናል። እዚህ አፋር ላይ ነው የምትሆኑ መገደል አትጋደልም።
ምን ታደርጋላችሁ አላችሁ እዚህ መጣችሁ?
በቃ እሱ ጋር ነው እንትኑ ያንተ ቦታ እሱ ብቻ ነው ትቀመጡ እንዳይመጡ ምናምን ያለ።
እዚህ ቦታ መጣ አንተ ምን ድርሻ ሰጡህ? ምን ድርሻ ሰጡህ?
በቃ እዚህ ነው የምትቆይ ያለ።
እሺ።
ያምጣ ሲንመጣ ደግሞ መሳሪያ የለኝም። ትንሽ ትንሽ በቃ ትንሽ ምናምን አሳየው። ከነ ደግሞ ንጉ ያለው በመኪና እዚህ ጋር መጣን። እዚህ መጠናል። አግላይ ነው አንተ መሳሪያ የለም አግላይ ነው የምትሰራው።
አልሰለጠንክም ነበር ስልጠና እንዴት ነው?
አግላይ።
እሺ፣ ሰልጥነህ ነበር?
አልሰለጠንኩም።
ስልጠና ምንም ነገር የለም።
የለም ትንሽ አው ገብተናል። እሱም ወደ እሱም ፊት ይሄድ ነበር፣ እኛ ደግሞ ወደ ኋላ ቀብረናል።
እሺ።
ተኩተኩ እያለ መጣ ሰፍ እያልና እኛ ደግሞ ሮጡ የኛ ሰራዊት ማለት አዎ።
ሰራዊት ሮጠ ወደ ኋላ። እሺ።
እኛ ደግሞ ወደቁ። ዛሬ ወደቁ። ዛፉ ላይ ነው ሄደ።
እሺ።
ዛፉ ላይ ነበር።
ዛፍ ላይ የተሰቀልክ አንተ?
አዎ። 4 ሰዓት ምናምን አው ከተሰቀልኩ ምሽት 12 ሰዓት ምናምን የነበረው መከላከያ ሲያልፍ አሳየ።
Okay።
እና ውረድ ብዬ ወርጄ መጣ።
ብዙ ሰው አለ እዛ ላይ። እንዴት ነበር ውጊያው?
ምን?
ውጊያው እንዴት ነበር እዛ ላይ? የእናንተ
የነበረው ችግር የነበረው ስቃይ ምን ይመስላል? እዛ ውስጥ የነበረው
በቃ የሞተ የቆሰለ ደግሞ ብዙ ብዙ ሰው ሞተ።
Okay።
ህጻናትን ለጦርነት ይዞ መምጣት ተገቢ ነው ትላላችሁ? እናንተ ገና ተማሪ ናችሁ፣ ተምራችሁ አገር ልትጠቅሙ ቤተሰቦቻችሁን ልታገለግሉ የምችሉ ልጆች ናችሁ እና በዚህ እድሜ ወደ ጦርነት ይዞ መምጣት እንደ
አዎ ነበር፣ ግን ደግሞ ምንም ግዴታ ነው የሚመጣው። ምንም ነገር
ይህን በማድረግ የሚሰማ ነገር ምንድን ነው?
እኔ በጣም በጣም ይሰማኛል። የሆኑ ልጆች በቃ ሞተዋል። ጓደኛዎች የነበሩት ሌላ ሰው የነበር ህጻናት ሞተዋል። እንደዚህ ጥሩ አይደለም።
Okay። ለቀጣይ እንደው ላለው የትግራይ ወጣት ምን ትመክራለህ?
እንዳትመጡ እዚህ ጦርነት ጥሩ አይደለም። ከጦርነት የሚመጣ ትርጉም የለም፣ በቃ ሞት ነው ትርፉ ምናምን ብዬ እንዳትሄዱ ይላል። በቃ እዚህ አትሄዱ፣ ጓደኛ ካለ ወይም ደግሞ ቤተሰብ የሆነ ሰው ካለ አትሄዱ ይላል።
እንደው እናንተን ስለሚያጋፍጡ ጁንታዎች ነው ምን መልዕክት አለህ? እስኪ?
የማያጋፍጥ በቃ ሂዱ ነው ግቡ ብቻ ነው በቃ። አንገባም ካልና እናለፍ ብዬ ሳቡ ይሄድ።
በፈቃደኛ አይደለም የገባው?
በፍቃደኛ አይደለም፣ በፍቃድ አይደለም።
እንዴት ነው የገባው?
አስገድደው የገባ።
ቤተሰቦች ያውቃሉ የት እንዳለ?
ኧረ አላውቅም። የኛ ቤተሰብ ገጠር ነው። እኔ የምኖረው ደግሞ መቀሌ የታክሲ ሹፌር ነኝ።
Okay።
እዚህ ጋር ለ7 ቀን የመጣ።